እንደምን አደራችሁ። እኔ መናገርም አልችልም፣ አንደበትም ያጥረኛል፣ ነገርም አላበዛም። ነገር ግን ሰው ሲደሰት ከአቅሙ በላይ ይናገራል። ዋናው ነገር ነገር ከስሩ ምንድን ነው የሚባለው? ውሃ ከምኑ ነው የሚባለው? አዎ። እና ዋናው ዓላማ ዛሬ እኛ ወደ አባታችን ወይም ደግሞ ወደዚህ ቦታ የመጣንበት ዋና ዓላማ አለው። ምክንያቱም ወደ አዲስ አበባ ዙሪያ ቅድም ከመጀመሪያ ላይ ፕሮግራም መሪው አንድ ነገር ሲናገሩ ነበር። 7 ወር ሙሉ ከአንድ ቢሮ ላይ ስመላለስ ነበር እያለች የተናገረች ሴትዮ አለች። አሁን ዛሬ እኛ ወደዚህ መጥተን ይህንን ነገር ልናበረክት እኛም በረከት ልንቀበል የፈለግንበት ዓላማ ልክ ወይ ዘመድ ወይም ደግሞ ብር የሌለው ሰው ወደ ቤተ ክርስቲያን በማይጠጋበት ዘመን ላይ እነዚህ ሰውዬ እነዚህ ምሁር 19 ዓመት ቁጭ ብለው ወንበርን በማስተማር ማለት ነው። የዚህ አቋቋም ትምህርት ከትምህርቶች ሁሉ ከባዱ አቋቋም ትምህርት ነው። ምክንያቱም ከትምህርቱ በላይ ሰዓት ይገላል። ከምሽቱ 12 ሰዓት ተጀምሮ እስከ ምሽቱ 4 ሰዓት ነው ምን ትምህርቱ ሁልጊዜ። ከሌሊቱ ደግሞ እንደገና 10 ሰዓት ተነስቶ እስከ ጠዋቱ 1 ሰዓት ሁልጊዜም ማለት ነው። 19 ዓመት እንግዲህ ከትምህርቱ ከመማራቸው በላይ 19 ዓመት ቁጭ ብለው እንደኛ አይነት ደቀ መዛሙርትን ከሳቸው የበለጡ ደቀ መዛሙርትንና በአዲስ አበባ አለቃ የሆኑ ሰዎችን ሁሉ አውጥተዋል። እነዚህን ሰውዬ እነዚህ አባት መላከ ሰላም ያለምንም በዝምድናም አይደለም በብርም አይደለም በምንም አይደለም እንደዚህ እንደዚህ አይነት የተማሩና እንዲህ እንዲህ አይነት ደቀ መዛሙርትን ያወጡ ሰዎች ናቸው ብለው ሲነግሯቸው ብቻ በነፃ ዝም ብለው አምጥተው ስላስገቡልን እኛ ስለተደሰትን ነው የመጣ ነው። ነገር ግን በዚህ ዘመን እነዚህን አባት 19 ዓመት ሙሉ ቁጭ ብለው ወንበር ያስተማሩ መምህር እነዚህ ሰዎች ብር ተቀብለው ቢያስገቡ ኑሮ በዚህ ቦታ ላይ መርገም ነው በረከት ነበር የሚሆን የነበረ? መርገም ነበር አይደል? ይህንን ነው የወላችሁ። ይህንን በረከት ለእናንተ ለመስጠትና ይህንን ግልጽ ለማድረግ ነበር። ምክንያቱም ቅድም በደንብ አይደለም ዓላማው ከስር ላይ እኛ ይዘን የመጣንበት ነገር የተነገረ ስላልመሰለኝ ነው። ስለዚህ ሰዓት የለኝም። ይህንን ብለን ነው ማለት ነው የመጣንበት። አንድ መዝሙር የተደሰተ ሰው ምን ቢያደርግ ይሻላል? መዝሙር ነው ወይስ? አዎ፣ ምክንያቱም ከእናንተ መካከል የተደሰተ ቢኖር አለ ይዘምር ይላል። ስለዚህ አንድ መዝሙር ዘምሬ የደስታ መዝሙር እወርዳለሁ ማለት ነው። ነዋ ሚካኤል አሃዱ አሐዱ መላእክት ነዋ ሚካኤል አሃዱ አሐዱ መላእክት መጽአ ይርድአኒ፣ መጽአ ይርድአኒ፣ መጽአ ይርድአኒ ሊቀ መላእክት መጽአ ይርድአኒ፣ መጽአ ይርድአኒ፣ መጽአ ይርድአኒ ሊቀ መላእክት። ይህ ነው ሚካኤል ከመላእክት አንዱ፣ ይህ ነው ሚካኤል ከመላእክት አንዱ፣ መጣ የሚረዳ የሚያጽናናኝ፣ መጣ የሚረዳ የሚያጽናናኝ፣ መጣ የሚረዳ የሚያጽናናኝ፣ መጣ የሚረዳኝ የሚያጽናናኝ። ይህ ነው ሚካኤል ከመላእክት አንዱ፣ ይህ ነው ሚካኤል ከመላእክት አንዱ፣ መጣ የሚረዳኝ የሚያጽናናኝ፣ መጣ የሚረዳኝ የሚያጽናናኝ፣ መጣ የሚረዳኝ የሚያጽናናኝ፣ መጣ የሚረዳኝ የሚያጽናናኝ። ይህ ነው ሚካኤል ከመላእክት አንዱ፣ ይህ ነው ሚካኤል ከመላእክት አንዱ፣ መጣ የሚረዳኝ የሚያጽናናኝ፣ መጣ የሚረዳኝ የሚያጽናናኝ፣ መጣ የሚረዳኝ የሚያጽናናኝ፣ መጣ የሚረዳኝ የሚያጽናናኝ።